ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት እንዲሁም በድጋሚ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እና ሰኞ ከሰዓት ከ11 ሰዓት እስከ 12 ሰዓት የሚተላለፍላችሁ የምክረ ሕግ ፕሮግራማችን አሁን መተላለፍ ይጀምራል። በዛሬው የምክረ ሕግ ፕሮግራም ይዘነው የቀረብነው የመወያያ አርዕስት የነፃ የሕግ ድጋፍ አገልግሎትን በተመለከተ፣ የነፃ የሕግ ድጋፍ አገልግሎት የማግኘት መብት በተመለከተ ከዚሁ ከስቱዲዮ ማብራሪያ የሚሰጡልን ረዳት ፕሮፌሰር በላይነህ አድማሱ እና አቶ መንበሩ ማናየ ይሆናሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ከመሸጋገሪያው በኋላ ወደ ውይይታችን እንመለሳለን። አብራችሁን ቆዩ። ወደ ውይይታችን ተመልሰናል። የዛሬውን የምክረ ሕግ ፕሮግራም በክብር አጋርነት በክብር ስፖንሰርነት ያደረገልን የአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ ነው። ፍትህ ቢሮውን እያመሰገን የክልሉ ፍትህ ቢሮ መልእክትን እንደሚከተለው አቀርባለሁ። የአማራ ክልል ፍትህ ቢሮ የህግ የበላይነትን ለማረጋገጥ በአጥፊዎች ላይ አስተማሪ የቅጣት ውሳኔ እንዲሰጥ እያደረገ የሚገኝ እንዲሁም የሙስና ወንጀሎች እንዳይፈጸሙ ቅድመ የመከላከል ስራ እየሰራ የሚገኝ፣ በወንጀል የተገኘ ሀብትን በማጣራት ለህዝብና ለመንግስት ተደራሽ እያደረገ በተጠርጣሪዎች ላይም የህግ ተጠያቂነትን እያረጋገጠ የሚገኝ ተቋም ነው። አጋራችንን ከልብ እናመሰግናለን። የአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮን። እንግዶቻችን እንኳን በደህና መጣችሁ። በአዘጋጁ በፍስሐ ማስታወቂያና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ላቅ ያለ ነው። እንግዲህ ሳስተዋውቅ እንደሰማችሁት ስለ ነፃ የህግ ድጋፍ አገልግሎት በተመለከተ ነው። እንግዲህ ተመልካቹ እንደው የህግ ድጋፍ በነፃ አለ እንዴ ከሚለው ጥያቄ ጀምሮ የምንመልስላቸው ነው የሚሆነው። እንደ የመጀመሪያው እንደው የነፃ የህግ ድጋፍ አገልግሎት ጽንሰ ሀሳቡ ምንድን ነው ከሚለው እስቲ ከረዳት ፕሮፌሰር ብጀምር፣ እንደው ማነው ተባባሪ ፕሮፌሰር ይቅርታ፣ በላይነህ አድማሱ። አዎ
ጥሩ። እንግዲህ እውነትም ነፃ የህግ ድጋፍ አለ እንደ የሚለው ጥያቄ ለአድማጮቻችን፣ ለተመልካቾቻችን፣ ለአድማጮቻችን እንግዳ ሀሳብ ሊሆን ይችላል።
ለተመልካቹ፣
ግን መልሳችን አለ ይሆንና የሚኖረው መቼ ነው፣ ለማን ነው የሚለውን ነገር ለማየት ነው የምንሞክረው። እንግዲህ ከጽንሰ ሀሳቡ ለመጀመር ነፃ የህግ ድጋፍ እንደው በጽንሰ ሀሳብ ደረጃ ወደ ህግ ማዕቀፋችን ከመጣ ረዘም ያለ ጊዜ ያስቆጠረ ነው። በአብዛኛው ተጀመረ የሚባለው በ1490ዎቹ አካባቢ በእንግሊዝ ሀገር በአንድ በጎ አድራጊ የህግ ባለሙያ አማካኝነት እንደተጀመረ ይነገራል። እና እሳቤው ምንድን ነው ያልን እንደሆነ ድሆች ወይም ደግሞ ለሰብአዊ መብት ተጋላጭ የሆኑ የማህበረሰብ ክፍሎች ለጥብቅና አበል መክፈል ባለመቻላቸው የተነሳ ለፍትህ መጓደል ሊጋለጡ አይገባም፣ ወይም ደግሞ የፍትህ መጓደል እንዳይደርስባቸው፣ የመብት ጥሰት እንዳይደርስባቸውና ደርሶባቸው ከተገኘ ደግሞ በፍትህ አደባባይ በፍርድ አደባባይ ቀርበው መብቶቻቸውን እንዲያስከብሩ የሚያስችላቸው፣ አሊያም ደግሞ ተከሳሽም ሆነው ደግሞ በሚቀርቡበት ጊዜ እንዲሁ በህግ ሂደቱ ውስጥ ማግኘት ያለባቸውን የህግ እውቀት፣ የህግ ድጋፍ በባለሙያ እንዲያገኙ እየተደረገ የሚሰራበት አሰራር ነው። ይህን ሁላችሁም እንደሚታወቀው ዜጎች ሲከሱ ወይም ሲከሰሱ የሚያልፉበት የህግ ሂደት ውስብስብ ነው። ለህግም በአብዛኛው ተከሳሹ ወይም ደግሞ ዜጋው ማህበረሰቡ እውቀቱ ያን ያክል ላይሆን ይችላል። በተለይ ክህሎታዊ ስነስርዓታዊ እውቀቶችን በተመለከተ ሊቸገሩ ይችላሉ። በዚህ የተነሳ ለፍትህ መጓደል ወይም ደግሞ ለ miscarriage of justice ሊጋለጡ ስለማይገባ ድጋፍ ሊያገኙ ይገባል። መክፈል ባለመቻላቸው ምክንያት ሊያገኙ የሚገባቸውን ትክክለኛ ፍርድ፣ ትክክለኛ የፍትህ ሂደት ማጣት ስለሌለባቸው መንግስት በጽንሰ ሀሳብ ደረጃ ባለሙያ መድቦ አሊያም ደግሞ የራሱን ባለሙያዎች ቀጥሮ ተገቢውን የህግ ድጋፍ በነፃ እንዲያገኙ የሚያደርግበት አሰራር ነው ነፃ የህግ ድጋፍ የሚባለውና ከዚህ ጽንሰ ሀሳብ መረዳት እንደሚቻለው በዋናነት የተጀመረው በግለሰቦች ነፃ አስተሳሰብ ወይም በጎ አስተሳሰብ ቢሆንም በሂደት ግን በ19ኛው ክፍለ ዘመን በ20ኛው ክፍለ ዘመን የሰብአዊ መብቶች እያበቡ በመጡበት ሰዓት የሰብአዊ መብቶችን የማስከበር የማሟላትና የመጠበቅ ኃላፊነት ያለበት መንግስት የሰብአዊ መብት ጥሰት ሊደርስባቸው በሚችለው ዜጎች ላይ የህግ ድጋፍ ባለማግኘታቸው የተነሳ የፍትህ መጓደል እንዳይደርስባቸውና ሌሎች የሰብአዊ መብት ጥሰቶቻቸው እንዳይደርስባቸው መንግስት በነፃ ወይም ደግሞ በራሱ ወጪ ሊያቆምላቸው ይገባል የሚል በሰብአዊ መብቶቻችን ማዕቀፍ ውስጥ እንዲካተት ሆኖ የመንግስት ግዴታ ሆነ። ሰው መንግስት ይህን ብቻውን ይችለዋል ወይ? Intervene እንደው ለሁሉም ተከሳሾች ወይም ደግሞ ይህን ነፃ የህግ ድጋፍ ለሚያስፈልጋቸው ዜጎች በሙሉ መንግስት የሚያደርገው ነገር ብቻውን ይችለዋል የሚለውን ስናየው ደግሞ መንግስት በራሱ የሚያደርገው አለ፣ ቀጥታ ወደ ኋላ ላይ አቶ መንበሩ የሚመጡበት ሆኖ በመንግስት አስተባባሪነት ተከታታይነት ደግሞ ሌሎች አካላት ተመድበው የህግ ድጋፉን በነፃ የሚያገኙበት አግባብ ወይም ደግሞ አሰራር ነፃ የህግ ድጋፍ ይባላል ማለት ነው። ስለዚህ እንደተባለው ነፃ የህግ ድጋፍ የሚሰጥበት አግባብ የፍትህ መጓደል እንዳይኖር፣ የሰብአዊ መብት ጥሰት እንዳይኖር መንግስት ካለበት ኃላፊነት የሚመነጭና ዜጎች ሊያገኙት የሚገባ ትልቅ ድጋፍ ነው ተብሎ የሚወሰድበት አግባብ ነው ያለው። በጽንሰ ሀሳብ ይህንን ነው ማንሳት የሚቻለው።
መልካም። አቶ መንበሩ ማናየ የአብክመ ፍትህ ቢሮ የፍትሐብሔር ዳይሬክቶሬት ዳይሬክተር፣ እስኪ ከዚህ የነጻ የህግ ድጋፍ አገልግሎት ጽንሰ ሀሳብ የሚጨምሩት እንዳለ ሆኖ እንዲሁ የነጻ የህግ ድጋፍ መርሆች የሚለውን ቀጥለን ብናይ ከዚህ ከመጀመሪያው ረዳት ተባባሪ ፕሮፌሰር ካሉት የሚጨምሩት ካለ።
ተባባሪ ፕሮፌሰር እንደገለጹት የነጻ የህግ ድጋፍ አገልግሎት ማለት በኢኮኖሚ አቅማቸው እንዲሁም ደግሞ በተለያየ ልዩ ተጋላጭ በመሆናቸው ምክንያት ፍትህ እንዳይስተጓጎል ማንኛውንም ፍትሐብሔራዊ ክርክሮች ወይም የህግ ድጋፍ አገልግሎቶች በነጻ የሚያገኙበት፣ በፍርድ ቤትም ሆነ በአስተዳደራዊ ጉዳዮች ላይ አገልግሎቱን በነጻ የሚያገኙበትን ጽንሰ ሀሳብ ያካተተ ነው። የነጻ የህግ ድጋፍ መርሆች ምንድናቸው ለሚለው በዋናነት በሶስት ፈርጆች መክፈል ይቻላል። አንደኛው የፍትህ ተደራሽነት መርህ ነው። ሁለተኛው ደግሞ በእኩል የመዳኘት መብት ነው። ሶስተኛው በእኩልነት የመታየት መርህ ነው። የፍትህ ተደራሽነት መርህ ስንል እንግዲህ በሁለት መንገድ ማየት ይቻላል። አንደኛ አገልግሎቱ እስከ ምንድን ነው ተደራሽ መሆን መቻል ያለበት፣ ሌላኛው ደግሞ የስፍራ ተደራሽነትን ነው። እንግዲህ ሁሉን አቀፍ የሰብአዊ መብት መግለጫ የቃል ኪዳን ሰነድ በተለይ በአንቀጽ 7 ላይ እንዳስቀመጠው ሁሉም ሰው በህግ ፊት እኩል የሆነበት ሁኔታ አለ። ያለምንም ልዩነት እኩል የሆነ የህግ ጥበቃ አለበት። ዜጎች በኢኮኖሚ አቅም ማነስ ምክንያት ፍትህ ይዛባል ተብሎ ሲታሰብ ያለምንም ክፍያ የህግ አገልግሎት የማግኘት፣ የህግ ምክር አገልግሎት የማግኘት፣ የህግ ከለላ ወይም የህግ የሚሞግትላቸው አካል የማግኘት መብታቸው በግልጽ የተመላከተበት ሁኔታ አለ። እንዲሁ በተመሳሳይ በሲቪልና በ political የቃል ኪዳን ሰነዶች ላይ በአንቀጽ 14 አካባቢ ላይ
ያው ሀገሪቱ ህግ አድርጋ ያጸደቀችው ልክ እንደ ሁሉም ሊተገበር የሚገባው ማለት ነው
የሚገባው ነው። በተመሳሳይ በእኛም በህገ መንግስታችን አንቀጽ 37 ማንኛውም ሰው ፍትህ የማግኘት መብትን እውቅና ያጎናጸፈበት ሁኔታ አለ። ስለዚህ የፍትህ ተደራሽነት መብት እውን ሆኗል ወይም ተግባራዊ ሆኗል ለማለት በተለይ በኢኮኖሚ አቅማቸው ምክንያት ፍትህ እንዳይዛባባቸው ወይም በእኩልነት እንዳይታዩ ለነጻ የህግ ድጋፍ ተጠቃሚዎች ወይም ልዩ የህብረተሰብ ክፍሎች ትልቅ የመብታቸው ከለላ ነው። እንዲሁ በተመሳሳይ በፍትሐብሔር ስነ ስርዓት ህጉም 466 67 እና ተከታዮቹ ላይ ከነጻ የህግ ድጋፍ ወይም ከፍትህ ተደራሽነት መርህ አንጻር በነጻ የዳኝነት ሳይከፍሉ አገልግሎቱን የማግኘት መብት እንዳላቸው በግልጽ ተመላክቷል። ይሄ ድንጋጌ የሚያሳየው የፍትህ ተደራሽነት መርህ በነጻ የህግ ድጋፍ አገልግሎቱን ለሚፈልጉ ማህበረሰቦች ሁነኛ የመብት ማስከበሪያ መሳሪያ ነው ብሎ መናገር ይቻላል። ሌላኛው በእኩልነት የመታየት ወይም የመዳኘት መርህ ነው። እንግዲህ በእኩልነት የመዳኘት መርህ ለማለት ጽንሰ ሀሳቡ መጀመሪያ በእኩልነት የሚዳኙበት አንደኛ የፍትህ ስርዓት መገንባት ይኖርበታል።
ይህንን የፍትህ ስርዓት የሚደግፍ የህግ ማዕቀፍ ሊኖር ይገባል ነው። በተመሳሳይ በኢኮኖሚ አቅም ማነስ ወይም በህግ እውቀት ማነስ ምክንያት ፍትህ የሚጓደልባቸው ሰዎች የፍትህ አገልግሎት ማግኘት እንዳለባቸው በሰብአዊ መብት የቃል ኪዳን ሰነድ ላይ በግልጽ በአንቀጽ 14 ላይ የተቀመጠበት ሁኔታ አለ። በተመሳሳይ በእኛም በህገ መንግስቱ አንቀጽ 25 ላይ ማንኛውም ሰው በሰውነቱ ልዩነት ሳይደረግበት በፍትህ የመዳኘት መብትን ያጎናጸፈበት ሁኔታ አለ። እንዲሁ በተመሳሳይ በአማራ ክልል ህገ መንግስትም አንቀጽ 25 ላይ የእኩልነት መብትን በግልጽ ያስቀመጠበት ሁኔታ አለ። እነዚህ መብቶች የሚያሳዩት በእኩልነት የመዳኘት መብትን የሚደግፉ የህግ ኃይለ ቃሎች ናቸው። ሌላኛው በፍትሐ ብሔር ስነ ስርዓት ህጋችን በተለይ ከክስ አቀራረብ፣ ከመልስ አቀራረብ እንዲሁም የቃል ክርክርና የይግባኝ አቀራረብ ስርዓቶችም ሲታዩ በተለይ በእኩልነት የመዳኘት መርህን ባረጋገጠ መንገድ የተቀመጡበት ሁኔታ አለ። በተለይ ከፍትሐ ብሔር ስነ ስርዓት ህጉ አንቀጽ 22 እስከ 234 እንዲሁም ደግሞ የይግባኝ መብት ከ320 ጀምሮ ባሉት የህግ ድንጋጌ መሰረት የእኩልነት እና በኩል የመዳኝ መርህ የተቀመጠበት ሁኔታ አለ። ሌላኛው ምስክሮችን የመጠየቅ ወይም ምስክሮችን የመመርመር ሂደት በእኩልነት የመዳኘት መርህን ከሚያረጋግጡበት ድንጋጌዎች አንዱ ነው። በተለይ በፍትሐ ብሔር ስነ ስርዓት ህጉ 263 እና ተከታዮቹ መሰረት በእኩልነት የመዳኘት መርህን የሚያረጋግጡበት ሁኔታ ነው ያለ። የመጨረሻው በእኩልነት የመታየት መርህ ነው። እንግዲህ በእኩልነት የመታየት መርህ ጽንሰ ሀሳቡ በምን መንገድ ነው?
መልካም አቶ መንበሩ፣ አንድ ስልክ እንቀበልና እንመለሳለን። ሄሎ
ሄሎ።
ሄሎ፣
ሄሎ፣ ጤና ይስጥልኝ።
ማንን በል ከየት ነው?
ከወረታ ነው፣ ታፈረ እባላለሁ።
እሺ አቶ ታፈረ ከወረታ፣ እስኪ በዚህ ባነሳነው አርዕስት ዙሪያ ያለውትን ጥያቄ አጠር አድርገው ያቅርቡልን። ሄሎ ሄሎ።
እሺ፣ አሁን ጥያቄ እኔ የነፃ ህግ የሚባል እንግዲህ እኔ እስካሁን እንሰማለሁኝ።
እሺ፣
አሁን በቢዝነስ በኩል ነው፣ ቢዝነስ ላይ ክስ ቻርት አለና የአንዳንድ የምንሰማቸው
ቢዝነስ ላይ ማለት
ገንዘብ ነክ ማለት ነው።
የገንዘብ ክስ ሲቀርብ። እሺ እሺ።
አዎ። ስለዚህ እነሱን ለመጠየቅ ነፃ ያስጠይቃል ወይ የሚለውን ጥያቄ ነው።
እርስዎ አሁን እያቀረቡልን ያሉት አቶ ታፈረ ጥያቄዎት ይመስለናል የድህነት ማስረጃ ለፍርድ ቤት አቅርቦ ፋይል በማስከፈት ዙሪያ ነው አይደል? እሺ፣ ምላሹን እንሰጣለን። ስለደወሉ እናመሰግናለን አቶ ታፈረ ከወረታ። ያው አቶ መንበሩ አሁን የድህነት ማስረጃን በተመለከተ የገንዘብ ክስ ሲቀርብ የድህነት ማስረጃን በተመለከተ ነው። ከዚህ ከመወያያ እንትና አርዕስታችን ጋር በተወሰነ መንገድ ቢነካ እየመለስ ነው የምንሄደው ነው። እንቀጥል። ካቋረጠ
አዎ፣ ያነሱትን አድማጭ ተመልካቻችን ያነሱት ጥያቄ በሂደት አብረን እየዳሰስ ነው የምንሄድ ነው። በዋናነት አሁን እየቆምንበት ያለ ነው በእኩልነት የመታየት መርህ ነው። እንግዲህ በእኩልነት የመታየት መርህ ማለት የተከራካሪ ወገኖችን አንደኛ የኢኮኖሚ አቅማቸውን፣ ሁለተኛ የመከራከር ብቃታቸውን መሰረት ተደርጎ የሚታይ መሰረታዊ መርህ ነው። ፍትህ የማግኘት መብት በእኩልነት የመታየት መብትን ሊያረጋግጥ የሚችለው አንደኛ በአቅማቸው ምክንያት፣ በመከራከር አቅማቸው ምክንያት እንዲሁም በኢኮኖሚ አቅማቸው ምክንያት ከተቃራኒ ተከራካሪ ወገን balance የማይፈጥሩ በሆነ ጊዜ
እኩልነት በኩል እኩል
በእኩልነትን በማያረጋግጥበት ጊዜ የተለየ ጣልቃ ተገብቶ ያንኛውን እኩል ያልሆነውን አካል የህግ አገልግሎቱን ድጋፍ የምንሰጥበት አንዱ የእኩልነት መታያ መርህ ነው። ከዚህ አንጻር ብዙ ነገሮችን ማንሳት ይቻላል። በተለይ በጠበቆች አዋጅ 75 1994 ቦታው በተለይ አንቀጽ 53 ላይ ጠበቆች ማንኛውም ጠበቃ የመክፈል አቅም ለሌለው እንዲሁም የመከራከር አቅም ለሌለው አካል ነፃ የ50 ሰዓት አገልግሎት ይሰጣሉ።
ግዴታ
ይሄ በህግ ፊት እኩል የመታየት መርህን ገቢራዊ የሚያደርግ የህግ ኃይለ ቃል ነው። ሌሎቹንም ማንሳት ይቻላል። የአስፈጻሚ አካላትን ለማቋቋም በወጣው አዋጅ ቁጥር 280 ህዝባር 2014 በተለይ አንቀጽ 28 አካባቢ በተለይ ድሃ የሆኑ የህብረተሰብ ክፍሎች፣ የኢኮኖሚ አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎችን አቃቢ ህግ እነሱን ወክሎ በማንኛውም በአስተዳደራዊ ፍርድ ቤትም ሆነ በመደበኛ ፍርድ ቤቶች መብታቸውን ክርክር የሚያደርግላቸው፣ እየቀረበ የሚሟገትላቸው መሆኑን የሚገልጽ የሕግ ድንጋጌ ነው። የፌዴራል ጠቅላይ አቃቢ ሕግ ማቋቋሚያ አዋጅንም በተለይ በአንቀጽ 6 ንዑስ አንቀጽ ላይ ብናነሳ እንዲሁ የድህነት ወለል ውስጥ የሚገኙ ወይም የኢኮኖሚ አቅማቸው ዝቅተኛ የሆኑ ልዩ የህብረተሰብ ክፍሎችን ፌዴራል ጠቅላይ አቃቢ ሕግ ወክሎ መብታቸውን የሚያስከብርበት የህግ ድንጋጌ ነው።
መልካም። አንድ ስልክ እንቀበልና ወደ ተባባሪ ፕሮፌሰር እንገባለን። ሄሎ፣
Hello፣ አቤት።
ማን እንበል? ከየት ነው?
ከድሬቤቴ።
ከዱር ቤቴ። እሺ፣ ከዱር ቤቴ ሳሚ። እሺ፣ እስኪ ጥያቄዎትን ያቅርቡልን በዚህ ባነሳነው አርዕስት ዙሪያ።
እሺ፣ ፕሮግራሙ እሺ፣ ሳሚ አመሰግናለሁ።
እሺ፣
አንድ ባልና ሚስት ነበረች እና ተጋብቶ ሲቆይ 2 ዓመት ቆዩ።
አቶ ሳሙኤል ወይም ሳሚ ከዱር ቤቴ፣ አሁን እያነሳን ያለነው የመወያያ አርዕስታችን ነፃ የህግ ድጋፍ አገልግሎት በተመለከተ ነው።
ነፃ የህግ ነው።
የባልና ሚስት ጉዳይ ስላነሱ ብዬ ነው። እዚህ ጋር ይያያዛል ጥያቄዎት? ከዚህ ጋር ይያያዛል ወይ?
እሺ
የባልና ሚስት ጉዳይ ይሄ ክርክርን በተመለከተ በሌላ ጊዜ ቢጠይቁን።
እሺ፣ እንግዲህ thank እሺ ነው።
እሺ፣ እናመሰግናለን ስለደወሉ። ይኸው የባልና ሚስቱ የመሬትም ጉዳይ ብዙ ውይይቶችን አድርገን ስለምናውቅ በዚህ ፕሮግራም እንግዲህ ሳሚም የጠየቁት በሌላ ጊዜ የሚሆን ነው። ተባባሪ ፕሮፌሰር፣ እስቲ አቶ መንበሩ መርሆችን በተወሰነ መንገድ እንደ ሙሉ ለሙሉ ማለትም ይቻላል ሂዶባቸዋል። የሚጨምሩትን ጨምረው እንደው የነጻ የህግ ድጋፍ የሚያገኙት እነማን ናቸው ወደሚለው እንቀጥላለን። ከመርሆቹ አንጻር የሚጨምሩትን የተወሰነ ጨምሩ።
ጥሩ። ዞሮ ዞሮ መርሆቹን አቶ መንበሩ ከህግም አንጻር ከዓለም አቀፍም ከሀገር አቀፍ ህጎች አንጻር አይቷቸዋል። ምናልባት እንደው ተመልካቾቻችን በጥሞና እንዲያውልን የምንፈልገው ነፃ የህግ ድጋፍ የሚሰጠው ለማንኛውም ዜጋ አይደለም። ሁለት ነገሮች ላይ ማጠንጠን ያስፈልጋል። አቶ መንበሩ አንስቷቸዋል። ግን ትኩረት ለመስጠት ያክል አንደኛውና መሰረታዊ ነገሩ መክፈል አለመቻል ነው። ለጠበቃ አበል መክፈል አለመቻል አንዱ እሱ መሰረታዊ ነገር ነው። ሁለተኛውና ዋናው መሰረታዊ ነገር ግን በፍትሐ ብሔር የሚሆን በወንጀል ጉዳዮች ላይ በደረሰባቸው ጉዳት ምክንያት ወይም ደግሞ በተከሰሱበት ወይ በከሰሱበት ጉዳይ ምክንያት ቀርበው እኩል መከራከር አለመቻል ነው። እኩል መከራከር አለመቻል ማለት በአንደኛው ወገን ያለው ተከራካሪ ወገን የህግ እውቀት ይኖረውና በሌላኛው በኩል ያለው ደግሞ የህግ እውቀት የሌለው ከሆነ ያን የህግ እውቀቱን ክፍተት ደግሞ በገንዘብ ባለሙያ ገዝቶ መደጎም የማይችል ከሆነ ፍትህ ሚዛናዊ እንደመሆኑ መጠን ሚዛኑን ይጠብቅ ዘንድ የምንሰጠው ከሆነ እነዚህ መሰረታዊ ነገሮች ናቸው። ድህነታችን፣ ከዚያ ባሻገር ደግሞ የሚደርስብን የፍትህ መጓደል እንደ መሪ ይሆንና በዚህ በፍትህ መጓደል በድህነት ምክንያት የፍትህ ተደራሽነት ይጎዳል ተብሎ የሚታሰብ ከሆነ መንግስት ወይም ደግሞ ሌላ ባለሙያ አካል ድጋፉን ሊሰጥ ይችላል፣ በነፃ የህግ ድጋፉን ሊሰጥ ይችላል የሚለውን ነገር ሊሰመርበት ይገባል። ከዚሁ ጋር በተያያዘ ለእነማን ነው የሚሰጠው የሚለውን ጥያቄ ስናነሳ በወንጀል ህግ ውስጥ ለተከሳሾች ሊሰጥ እንደሚችል የሚያመላክት በኢፌዴሪ ህገ መንግስት አንቀጽ 20 ንዑስ ቁጥር 5 ላይ የተቀመጠ ድንጋጌ አለ። በከባድ ወንጀሎች ተከሰው ምናልባት በተከሰሱበት ከባድ ወንጀል መከላከያ ለማቅረብ በባለሙያ መታገዝ የማይችሉ የሆነ እንደሆነ የደረሰውን የፍትህ መጓደል ለማስተካከል መንግስት በራሱ ወጪ ባለሙያ ሊመድብላቸው ወይም ተከላካይ ጠበቃ ሊመድብላቸው እንደሚችል ያሳያል። ከዚህ ድንጋጌ ላይ ሁለት ነገሮችን መረዳት ይቻላል። አንድ፣ ድጋፍ የሚፈልገው ሰው በከባድ ወንጀል መከሰስ አለበት። ሁለተኛው ደግሞ በከባድ ወንጀል መከሰሱ ብቻም ሳይሆን የተከሰሰበትን ወንጀል ለመከላከል የሚያስችለውን ጠበቃ በራሱ ወጪ መሸፈንና ማምጣት አለመቻል ወይም ደግሞ ድህነቱ የኢኮኖሚ አቅም ማነሱ መኖር አለበት። በወንጀል ጉዳዮች ላይ እነዚህ ሁለቱን መሰረታዊ መስፈርት አድርገን ልንወስዳቸው እንችላለን።
ስለዚህ ተመልካቾቻችንም እዚህ መገንዘብ ያለባቸው በሁሉም በተጠረጠሩበት ወንጀል ሁሉ አይደለም፣ አቅም የለኝም እንደው በወንብድናውም እንደው በእንትኑም ተጠርጥሮ አቅም የለኝም መንግስት ጠበቃ ያቁምልኝ የማለት መብት አለው ወይ?
ሁሉ ሳይሆን አይደለም እሱ ላይ እና የለውም። እሱ ላይ አሁን አንቀጽ 20 ንዑስ ቁጥር 5 ላይ በከባድ ወንጀሎች ተጠርጥረው ክስ የተቀረበባቸው አንድ፣ ሁለት፣ በዚህ የተነሳ miscarriage of justice ወይም ደግሞ የፍትህ መጓደል የሚደርስባቸውና ይህን የፍትህ መጓደል ለማስተካከል ባለሙያ ከፍለው ማቆም የማይችል ከሆነ፣ ራሳቸውን መከላከል መብታቸውን መጠበቅ ያልቻሉ እንደሆነ በወንጀል ጉዳይ ለተከሰሱ ሰዎች መንግስት ተከላካይ ጠበቃ በራሱ ወጪ በመንግስት ወጪ ከፍሎ ሊያቆምላቸው እንደሚችል ያሳያል። ስለዚህ ከዚህ ህገ መንግስታዊ ድንጋጌ ወደ ሶስት መስፈርቶች ማውጣት ይቻላል ማለት ነው። አንደኛው ድህነት ነው። ሁለተኛው በከባድ ወንጀል መከሰስ ነው። ሶስተኛ በከባድ ወንጀል የተከሰሰው ሰው ደግሞ የፍትህ መጓደል የደረሰበት እንደሆነ እነዚህ ሶስቱ መስፈርቶች ለተከላካይ ጠበቃ ወይም ደግሞ መንግስት ተከላካይ ጠበቃ ያቁምልኝ ብሎ ለመጠየቅ ያስችላል። እንዲህ አይነት በሚፈጠርበት ጊዜ ፍርድ ቤት ሁለት አማራጮች አሉት። አንደኛው በፍርድ ቤት ስር ተከላካይ ጠበቃ እንዲያቆም የፌዴራል ጠቅላይ ፍርድ ቤት ማቋቋሚያ አዋጅ አዋጅ ቁጥር 1234 እንዲሁም ደግሞ የክልል ፍርድ ቤት የአማራ ክልል ፍርድ ቤት ማቋቋሚያ አዋጅ በተመሳሳይ ድንጋጌ ሰጥተዋል። ተከላካይ ጠበቃ office ን ወይም ጽህፈት ቤትን እንዲያደራጅና ባለሙያዎች እንዲቀጥር ያዛል። በዚህ መሰረት ዳኛው ወይም ደግሞ ችሎቱ ተከላካይ ጠበቃ መጥቶ እንዲከላከልለት ሊመድብለት ይችላል። ሌላው ግን ቅድምም አቶ መንበሩ በግልጽ ሲያነሳው እንደነበረው የ pro bono service በአካባቢው ከሚገኙ ጠበቆች እንደዚሁ ነጻ የህግ ድጋፍ ሰጥተው እንዲከላከሉለት ችሎቱ የ50 ሰዓቱ እሱን ተጠቅሞ ችሎቱ ሊመድብላቸው ይችላል።
የ50 ሰዓቱ ማለት
እንዲህ አይነት መስፈርቶች በተሟሉበት ሰዓት ነው። ሌላው እንግዲህ በሁለተኛ ደረጃ ደግሞ በፍትሐ ብሔር ጉዳይ ላይስ የገንዘብ ክርክር ወይም ደግሞ በቢዝነስ ጉዳይ ላይ ማቆም ይቻላል ወይ የሚል የወረታው ደንበኛችን ወይም ደግሞ ተመልካቻችን አንስተው ነበር። በተመሳሳይ በፍትሐ ብሔር ጉዳዮች ላይ ደግሞ civil legal aid የሚባለውን ወይም ደግሞ በፍትሐ ብሔር ክስ ላይ ድጋፍ የመስጠትንም ኃላፊነት እንዲሁ በመንግስት ጥሎበት እናገኘዋለን። ቅድም አቶ ወንበሩ የተለያዩ አዋጆችን እየጠቀሱ ሲያነሱልን የነበረው አዋጅ አለ። እዚህ ላይ በዋናነት ታሳቢ የሚያደርገው የጽንሰ ሀሳቡ vulnerability ይለዋል። ይሄ ማለት ምን ማለት ነው? ለተለያየ የፍትህ መጓደል የተጋለጡ አቅም የሌላቸው ዜጎች የሚባሏቸው አቅም የሌላቸው።
መልካም መልካም። ተባባሪ ፕሮፌሰር አንድ ስልክ እንቀበልና እንቀጥላለን ካለበት። ሀሎ፣
ጤና ይስጥልን።
አብሮ ይስጥልን። ማን እንበል ከየት ነው?
ምትኩ ከጃቢ ጠህናን።
ምትኩ ከጃቢ ጠህናን። እሺ፣ እስኪ በዚህ ባነሳነው አርዕስት ዙሪያ ጥያቄዎትን አጠር አድርገው ያቅርቡልን።
እሺ፣ አመሰግናለሁ። ምናልባት አንዳንዴ ነፃ የህግ ድጋፍ በተመለከተ
እሺ፣
መክፈል የማይችሉትን በተመለከተ በተለይ አንዳንዴ ያው ሲንገላቱ ምናምን ይታያል።
መክፈል
የዳኝነት ከፍለው መከራከር የማይችሉት
እሺ፣
ሲንገላቱ ይታያልና አሁን እዚህ መጠየቅ የምፈልገው ከሳሽ መክፈል የማይችል ግለሰብ ቢሆንና ተከሳሽ ደግሞ መንግስት ቢሆን፣
ተከሳሽ መክፈል የሚችል ቢሆን ነው የሚሉት?
የማይችል ከሳሽ መክፈል የማይችል ተከሳሽ መንግስት፣
እሺ፣ ተከሳሽ ምን አሉን? አይሰማም፣ ይታፈናል ድምጽ ውስጥ ያብተው ምትኩ።
ተከሳሽ መንግስት
መንግስት። እሺ እሺ እሺ።
ቢሆንና እዚህ ላይ አቃቢ ሕግ ሁለቱንም ወክሎ ይከራከራል ወይስ
በቃ አሁን የጥቅም ግጭት አይፈጠርም ወይ ነው ጥያቄዎት?
አንድ ተቋም ሁለት ተከራካሪ ወገኖችን ይወክላል ወይ? ምናልባት አንዳንዴ
በጣም መሰረታዊ ጥያቄ ነው ያቀረቡልን አቶ ምትኩ ከጃቢ ጠህናን።
ምናልባት ታሳቢ ተደርጎ ምላሽ የሚሰጥበት ብዬ ነው። ጠበቆች አሉ፣ ለእነሱ ይሰጣል።
እሺ፣
በእርግጥ እንደነዚህ አይነት ጉዳዮች ግን አንዳንድ ቦታዎች ላይ ደግሞ የሌሉበት አሉ።
አዎ፣ እሺ። አንዳንድ ዞኖች ምን አሉ?
እንደየሁኔታው ማለት ነው። እንደየሁኔታው ስል እንደየሪሞትነቱ ለምሳሌ በርካታ ጠበቃ ያለበት ወረዳ አለ፣ ምንም የሌለበት ደግሞ አለ።
እሺ፣
So አንድ ተቋም ወይም አንድ ጽሕፈት ቤት ሁለቱንም ወክሎ ይከራከራል ወይ?
በቃ ጥሩ። እንግዲህ ካለን ሰዓት አንጻር ጥያቄዎትንም እንድንመልሰውለት አብራርተን ስለደወሉ እናመሰግናለን። ምላሹን ከባለሙያዎቹ ይከታተሉ። መልካም ተመልካቾቻችን፣ የዛሬውን ፕሮግራማችን የክብር አጋር የሆነውን የአማራ ክልል ፍትህ ቢሮ እናመሰግናለን። የአማራ ክልል ፍትህ ቢሮ የሰብአዊ መብት ጥሰቶች እንዳይፈጸም ይከላከላል። ተፈጽመው ከተገኘም አጥፊዎችን ተገቢውን ቅጣት እንዲያገኙ ይሰራል። የመንግስትና ህዝብን መብት ለማስጠበቅ በድርድር፣ በክርክር በርካታ ሀብት በማስመለስ የማስመለስ ስራ እየሰራ የሚገኝ ተቋም ነው። የአማራ ክልል ፍትህ ቢሮ የክብር አጋራችን በመሆኑ ከልብ እናመሰግናለን። ተባባሪ ፕሮፌሰር፣ በላይነህ አድማሱ ከጥያቄውን ወደ ኋላ እንመልሰውና ካቆሙበት።
ጥሩ ነው። ካቆምንበት ተነስተን ስናብራራ ምናልባት ነገሩን እግረ መንገዳችን ልንነካው እንችላለን። በፍትሐ ብሔር ጉዳይ ላይስ አሁን ቅድም በወንጀል ጉዳይ ላይ ያለውን መስፈርት ነው ለማየት የሞከርነው። በፍትሐ ብሔር ጉዳይ ላይስ ያለው መስፈርት ምንድን ነው የሚመስለው? ያን እንደሆነ vulnerability ወይም ደግሞ ተጋላጭነት፣ ለመብት ጥሰት ተጋላጭ የሆኑ ዜጎች ያጋጥሙናል። እነዚህ ዜጎች የመብት ጥሰት ደርሶባቸዋል። ነገር ግን የደረሰባቸውን የመብት ጥሰት ደግሞ በፍርድ አደባባይ ቆሞ ለመሟገት የሚያስችላቸው የአቅም እጥረት ሊኖርባቸው ይችላል። ይህን በተመለከተ vulnerability ያቸው ወይም ደግሞ የመብት ጥሰት ተጋላጭነታቸውን መሰረት አድርገን የምንለያቸው የህብረተሰብ ክፍሎች አሉ። ለምሳሌ ሴቶች ሊሆኑ ይችላሉ። እድሜያቸው ገና ለጋ የሆኑ ወይም ደግሞ ከ18 ዓመት በታች የሆኑ ህፃናት ሊሆኑ ይችላሉ። አካል ጉዳተኞች ሊሆኑ ይችላሉ። ከኤችአይቪ ኤድስ ጋር አብረው የሚኖሩ ዜጎች ሊሆኑ ይችላሉ። እነዚህ አሁን ባለባቸው የማንነት ችግር ምክንያት የሰብአዊ መብት ጥሰት ደርሶባቸው የፍትሐ ብሔር ክስ ለመመስረት እየፈለጉ ነገር ግን እውቀቱ የሌላቸው ከሆነ፣ አቅሙ የሌላቸው ከሆነ በዚህ ምክንያት የደረሰባቸው የፍትሐ ብሔር በደል ወይም ደግሞ የደረሰባቸው የፍትሐ ብሔር ጉዳት እንዲሁ ዋጥ አድርገውት ብሶት አድርገውት ሊቀመጡ አይገባም። ምንድነው ሊያደርግ የሚችለው? መንግስት ወይም ደግሞ ሌሎች የሚመለከታቸው በመንግስት የተቋቋሙ አካላት እነሱን መብት ጥሰታቸውን ለመመለስ የሚያስችል ክርክር ሊያደርጉላቸው ይችላሉ። ክስ ሊመሰረቱላቸው ይችላሉ። ምክር ሊሰጧቸው ይችላሉ። ማመልከቻ ሊጽፉላቸው ይችላሉ። ቆመው ሊከራከሩ ይችላሉ። ለዚህ ግን ዋናው መስፈርት ምንድነው? ቅድም ያልኳችሁ የሰብአዊ መብት ጥሰት ተጋላጭ መሆናቸውና የደረሰባቸውን የሰብአዊ መብት ጥሰት ወይም ደግሞ የፍትሐ ብሔር በደል ቆመው ለመከራከር አቅም የሌላቸው፣ የኢኮኖሚ አቅም የሌላቸው ከሆነ፣ ምናልባትም ደግሞ የማንነትም የቁመናም አቅም ያለባቸው ችግር ያለባቸው ከሆነ መንግስት በዚህ ረገድ እንዲሁም ደግሞ ጠበቆች እና ሌሎች አካላት በዚህ ረገድ እንደዚሁ ቆመው ሊከራከሩ ይችላሉ ማለት ነው። ከዚህም አሁን እንደ መስፈርት አድርገን የምናወጣው እነማን ናቸው ያን እንደሆነ ቅድም የዘረዘርኳቸው የአቅም ችግር ያለባቸው የህብረተሰብ ክፍሎች በአቅማቸው ማነስ የተነሳ ለፍትህ መጓደል ተጋልጠው ሊቀር አይገባም። የሰብአዊ መብት ጥሰት ደርሶባቸው እንደዚሁ ህመም ሆኖባቸው ሊቀር አይገባም። የቅድም አቶ መንበሩ የጠቀሱት የእኩልነት መብት በአቅም ማነስ ምክንያት ሊጣስ ሊሸረሸር አይገባውም። ህገ መንግስታችን አንቀጽ 25 ላይ ሌሎች ሰብአዊ መብቶቻችን ኢትዮጵያ ያጸደቀቻቸውና ምናልባትም በኢፌዴሪ ህገ መንግስት አንቀጽ 9 ንዑስ ቁጥር 4 መሰረት የኢትዮጵያ የህግ አካል የሆኑ ሰብአዊ መብቶች ድንጋጌዎች ተጥሰው ሊቀሩ አይገባም። የእኩልነት መብት ፈርጀ ብዙ ነው። ዜጎች በህግ ፊት እኩል ናቸው የሚለው ነገር ይህን ሁሉ የሚያመለክት ስለሆነ እነዚህ ዜጎች ባለባቸው vulnerability ወይም ደግሞ ለጉዳት ተጋላጭ በመሆናቸው፣ አቅም የሌላቸው በመሆናቸው ምክንያት የደረሰባቸው የፍትህ መጓደል የተነሳ እኩል የፍትህ ተደራሽነት መብታቸውን መጋራት መጠቀም አለባቸው በሚል ይሄን መስፈርት አድርገን እናነሳለን ማለት ነው።
መልካም። አቶ መንበሩ፣ አሁን የጠያቂያችን ጥያቄ ግልጽ ነው፣ መድገም አያስፈልገኝም። ለሱ ምላሽ ሰጠው። ነጻ የህግ ድጋፍ ለማግኘት የሚሹ ወገኖች ደግሞ ሊያሟሉ የሚገባቸው መስፈርቶች የሚለውን እንቀጥላለን። የጥያቄያችን ጥያቄ ከሳሽም መንግስት ተከሳሽም መንግስት ሲሆን እንደው በዚህኛውም አቃቢ ህግ ቆሞ በዛኛውም አቃቢ ህግ ቆሞ የጥቅም ግጭት አይፈጠርም ወይ? እንደው እንዴት ነው የምታስኬዱት? ያው እንግዲህ ከፍትህ ቢሮ ባለሙያዎችም ስለሆኑ እርስዎ ከዛ አንጻርም ጥያቄው ምንድን ነው?
እውነት ነው። ተባባሪ ፕሮፌሰር እንዳሉት የነጻ የህግ ድጋፍ አገልግሎት የሚያገኙ በኢኮኖሚ አቅማቸው ዝቅተኛ የሆኑ፣ የኢኮኖሚ አቅም ችግር ያለባቸው፣ እንዲሁ በወንጀል ድርጊት ተጎጂ የሆኑ ወይም የወንጀል ድርጊት ሰለባ የሆኑ፣ በተመሳሳይ ያለ እድሜ ጋብቻ መብታቸው የተጣሱ ሰዎች፣ እነዚህንና መሰል ሰዎች ላይ የነጻ የህግ ድጋፍ አገልግሎት በአቃቢ ህግም የሚያገኙበት ሁኔታ አለ። በጠበቆችም እንዲሁ በዩኒቨርሲቲው ማህበረሰብም እና በሌሎቹ በጎ አድራጎት ድርጅት ሁሉ የሚያገኙበት ሁኔታ አለ። ከአቃቢ ህግ አገልግሎት አንጻር ያው አድማጭ ተመልካቻችን ያነሱት ጥያቄ የነጻ ህግ ድጋፍ አገልግሎት ተረክበን ወይም በነጻ ህግ ድጋፍ አገልግሎት ተጠቃሚ የሆኑ ተገልጋዮች ቀርበው ሁሉን አሟልተው ወደ ክርክር በገባንበት ጊዜ ሁሉ ሳይቀር መንግስት ጣልቃ የሚገባበት ሁኔታ ይኖራል። ስለዚህ የአስፈጻሚ አካላትን ለማቋቋም በወጣው አዋጅ ቁጥር 280 በተለይ 2014 አንቀጽ 28 ንዑስ አንቀጽ 9 እና ተከታዮቹ ላይ አቃቢ ህግ የነጻ የህግ ድጋፍ አገልግሎትን ይዞ አገልግሎት እንደሚሰጥ ሁሉ በተመሳሳይ ደግሞ መንግስት ተከሳሽ ወይም ተከራካሪ በሆነበት ጉዳይ መንግስትን ጥቅም ይዞ ይከራከራል።
መልካም አቶ መንበሩ፣ አንድ ስልክ እንቀበልና ምላሹን ይቀጥላሉ። ሄሎ፣
አቤት።
ማን እንበል ከየት ነው?
ከሰሜን አቤት።
ማን እንበል ከየት ነው?
ታደሰ ቸሪ ከሰሜን ሸዋ ግሼ ራቤል።
ከሰሜን ሸዋ። እሺ አቶ ታደሰ እስኪ ጥያቄዎትን አጠር አድርገው በዚህ ባነሳነው አርዕስት ዙሪያ።
አዎ፣ አይ እኔ እንኳን ስልካቸው እምቢ ብሎ የሆነች ማብራሪያ ፈልጌ ነው።
በዚሁ ባነሳነው አርዕስት ዙሪያ ነው።
አዎ፣ በዚሁ ጉዳይ ላይ
እሺ እስኪ ጥያቄዎትን ይቀጥሉ።
እኔ ሁለት ሀሳቦችን ማቅረብ ፈልጌ ነው።
ምን ማቅረብ?
ስለ ፍትሐ ብሔርና ስለ ወንጀል ባልከው ላይ ማብራሪያ ፈልጌ ነው። አንደኛ ደረጃ ወንጀል ሕግ ላይ በከባድ ክስ የተከሰሰ በወንጀል የተጠረጠረ ግለሰብ
አዎ
ችሎቱ ዳኞች ያቆሙለት የሚለው ሀሳብ ስላለኝ
እሺ፣ ምንድነው ጥያቄዎት እዚህ ላይ?
መሰለህ። እኔ ከዚህ ቀደም ችግር ገጥሞ ጠበቃ ቆመ።
አዎ
የቆመልኝ ጠበቆች ግን ወንጀለኛ ሀሳብ በደንብ አድርገው ተቀብለው በደንብ ተከራክረው ያንን በወንጀል የተጠረጠረውን ግለሰብ መብቱን የማስከበር እንትን ዝቅተኛ ነው። ይሄ ከምን አንጻር ነው የሚል አንደኛው ጥያቄ።
ለጠበቆች ሲመራ ነው? አቃቢ ሕጎች የነጻ የሕግ ድጋፍ ሲሰጡ ነው? ምን ላይ ነው?
ለጠበቆች ለምሳሌ ጠበቃ ተመደበልኝ እኔ አቅም የለኝም ብዬ ማለት ነው።
ስለዚህ ጠበቆች የሚያደርጉት ክትትል አናሳ ነው።
አዎ እውነት ነው፣ አይከራከሩም። በቃ የሆነ እንትኑን ብጠብቀው ጥያቄው በትክክለኛ መንገድ ተከራክሮ ነፃ እንዲወጣ ወይም ደግሞ ፍትህ እኩል እንዲሆን አያደርጉም። የመጀመሪያ ሀሳብ ነው።
ስለዚህ ጠበቆች ገንዘብ ተከፍሏቸው እንደሚከራከሩት ለነጻ የሕግ ድጋፍ ትኩረት እየሰጡ አይደለም ነው የእርስዎ ጥያቄ?
አዎ ሁለተኛ ጥያቄ ደግሞ አለኝ።
እሺ ምላሹን እስኪ ከባለሙያዎቹ ይከታተሉ። ከግሸራቤ ሰሜን ሸዋ አቶ ታደሰ ስለደወሉ እናመሰግናለን።
እሺ።
ጠበቆች እኩል አይዙም ነው። አሁንም ገንዘብ የተቀበሉበትን እና የነጻ የህግ ድጋፉን እኩል እያስኬዱት አይደለም የሚለው ነው። ዝሮ ዝሮ ምን ግዴታ አለባቸው የሚለውም እንዳለው ነው። የመጀመሪያውን ጥያቄ ምላሽ እንጨርስ።
የመጀመሪያውን ጥያቄ አቃቢ ሕግ በነጻ የሕግ ድጋፍ አገልግሎት ይዞ እየተከራከረ ባለበት ሁኔታ መንግስት ጣልቃ የሚገባ ከሆነ ወይም የክርክሩ አካል በሚሆንበት ጊዜ ሙሉ አጠቃላይ የተሰባሰቡትን ማስረጃዎች መሰረት ተደርጎ ለጠበቆች የሚመራበት አሰራር ነው ያለ። ይሄ በመካከል ላይ ግጭት እንዳይፈጠር ነው። ለጠበቆ የተመራ ማለት በሌላኛው ተከራካሪ ወገን አቃቢ ቆመ ማለት ለፍትህ ዘብ አይቆምም ማለት አይደለም። አቃቢ ሕግ የራሱ የሆነ የሙያ ስነ ምግባር የተላበሰ ነው። ለትክክለኛ ፍትህ የቆመ ነው። ለሕግ የበላይነት ዘብ የቆመ የሙያ መስክ ነው። ይህን ሙያውን መሰረት አድርጎ ክርክሮች በሕግና በሕግ ፈር የተቃኙ ሆነው በሕግ አግባብ እንዲቋጩ ያደርጋል እንጂ የነጻ የሕግ ድጋፍ ተገልጋዮች መብት እንዲረገጥ ወይም መብታቸው እንዲጣስ የሚያደርግም አይደለም። በዋናነትም ጠበቆች ማለት በሀገራችን የፍትህ ስርዓት ከፍተኛ የሆነ አሻራ እየጣሉ ያሉና በሕግ ማስከበር ረገድ ሰፊ ጉልህ ሚና አላቸው። በአንጻሩ ደግሞ በጣት የሚቆጠሩ ወይም አልፎ አልፎ የሚከሰት አንዳንድ የዲስፕሊን ግድፈት ቢፈጠር እንኳ ያ የሙሉ ጠበቆች ጉዳይ ሳይሆን የግለሰቦች ጉዳይ ነው። አቃቢ ሕግም ጠበቆችን ይከታተላል፣ ይቆጣጠራል። የሕግ ጥሰት ወይም የደንበኞች መብት አላግባብ ጎድተው ከሆነ ተገቢው የማስተካከያ ድርጊቶችን ይወስዳል። ራሱን የቻለ ጠበቆችም የሚታዩበት የሚስተካከሉበት አሰራሮች ተዘርግተዋል። ስለዚህ በዛ መንገድ ጉዳዩ የሚታይ ነው።
መልካም
መዛግብቶችንም ጠበቆች ያዩዋቸውን አቃቢ የሚከታተልበትና ማስተካከያ የሚሰጥበት አሰራርም የተዘረጋ ስለሆነ ቅሬታ በጠበቆች አገልግሎት ቅሬታ ያላቸው አካሎች ተቋማችን ላይ እስከ ታችኛው መዋቅር ድረስ በመቅረብ ጉዳዮቹ እርማት እንዲሰጥ እንዲስተካከሉ የሚደረግበት ሁኔታ አለ።
ይደረጋል። እሺ እንትን እንደው አጠር አድርገው ወደ ተባባሪ ፕሮፌሰር ከመምጣቴ በፊት እንደው ነጻ የህግ ድጋፍ ለማግኘት የሚሹ ወገኖች እንደው ማሟላት የሚገባቸው መስፈርት እንደው አጠር አድርገው ደቂቃዎች እየሄድ ደቂቃ እየሄድ እየጨረስን ስለሆነ።
ሁለት አይነት ነገሮች ነው።
አዎ
አንደኛው የድህነት ማስረጃ ማቅረብ ይጠበቅባቸዋል።
ከሚኖሩበት አካባቢ።
ከሚኖሩበት አካባቢ የማህበራዊ ፍርድ ቤት ማቋቋሚያ አዋጅ ላይ በተለይ 246 2009 በወጣው አንቀጽ 19 ንዑስ አንቀጽ 3 ላይ መንግስት ክርክር በሚያደርግበት ጉዳይ ላይ የድህነት ማስረጃ ሲፈልጉ በማህበራዊ ፍርድ ቤት የማህበራዊ ፍርድ ቤት ዳኞች ሁለት ምስክሮችን አስቀርበው አጣርተው ማስረጃ ይሰጣሉ ይላል። በተመሳሳይ እንዲሁ በፍትሐ ብሔር ስነ ስርዓት ህጉም በተለይ 446፣ 466 እና 67 ተከታዮቹ ፍርድ ቤት ላይ በማቅረብ የነጻ የህግ ድጋፍ አገልግሎት ተጠቃሚ እንዲሆኑ አቤቱታ ሲያቀርቡ ፍርድ ቤቱ አጣርቶ በነጻ አገልግሎቱ እንዲያገኙ የሚፈቅድበት የአሰራር ስርዓት አለ። እነዚህም ማሟላት ይጠበቅባቸዋል። ከዛ ውጭ እነዚህን ሳያሟሉ አቃቢ ሕግ ደግሞ ጉዳያቸውን ይዞ የሚከራከርበት አለ። በአማራ የቤተሰብ ሕግ በተለይ አንቀጽ 18 ላይ ያለ እድሜ ጋብቻ ሲፈጸም፣ የህፃናት issue ጉዳይ ጉዳዮች ሲኖሩ ምንም ማስረጃ ሳያስፈልግ ቅሬታ ያላቸው ወገኖች ለአቃቢ ሕግ ሲያሳውቅ ወይም በራሱ አቃቢ ሕግ ሲያቅ ጉዳዮችን ያለምንም ይዞ የሚከራከርበት የአሰራር ስርዓት አለ።
ቀጥታ ጣልቃ የሚገባበት አቃቤ
ለክርክር የሚጠቅሙ ማስረጃዎችን የሚችሉትን አሰባስበው ለአቃቢ ሕግና ከአቃቢ ሕግ ውጭ ላሉት የማቅረብ ኃላፊነት ይጠበቅበት።
የማይችሉትን ደግሞ።
የማይችሉትን ደግሞ የነጻ የሕግ ድጋፍ አገልግሎት የሚሰጠው አቃቢ ሕግም ሆነ ጠበቃው ወይም ሌላ የሲቪል ማህበረሰብ ድርጅት፣ የዩኒቨርሲቲ የሕግ ሙያተኞች እያሰባሰቡ ከነሱ ጋር በመሆን አገልግሎቱ የሚሰጥበት የአሰራር ስርዓት ተዘርግቷል።
መልካም ተባባሪ ፕሮፌሰር፣ እንደው ነጻ የህግ ድጋፍ የሚሰጡ አካላት ነክተናቸዋል በአንድም በሌላ መንገድ። እንደው ግን ነጻ የህግ ድጋፍ የሚሰጡ አካላት የሚባሉ እነማን ናቸው? አሁን የነካናቸው አቃቤ ህግ፣ ጠበቃ እያልን ነው። ሌሎች አሉ ወይ? እንደው እነሱን።
ያ አጠር አጠር አድርጎ ለማየት ያክል አቃቤ ሕግና ጠበቃ ለህዝቡን ግልጽ ናቸው ብዬ አስባለሁኝ።
አዎ አዎ
ምናልባት ለተመልካቾቻችን ግልጽ የማይሆኑት በዚህ ረገድ ብዬ የምወስዳቸው civil societies ወይም ደግሞ
አዎ
በጎ አድራጊ ድርጅቶች አሉ። ለምሳሌ ለሴቶች የነጻ ህግ ድጋፍ የሚሰጡ እንደ ኢትዮጵያ የህግ ባለሙያ ሴቶች ማህበር አይነት አለ። እንደ ኢትዮጵያ የአካል ጉዳተኛ የህግ ባለሙያዎች ማህበር አይነት አለ። ከዚሁ ደግሞ ጎን ለጎን በየዩኒቨርሲቲዎቹ የተዋቀሩ ነጻ የህግ ድጋፍ ማዕከሎች አሉ።
ዩኒቨርሲቲዎች። አዎ
ለምሳሌ በባህር ዳርና በአካባቢው ላሉ ሰዎች ባህር ዳር ዩኒቨርሲቲ ወደ 8 የሚጠጉ ቅርንጫፎችን በየወረዳውና በባህር ዳር ከተማ ውስጥ በመክፈት በመምህራኖቹና በቀጠራቸው የህግ ባለሙያዎች አማካኝነት ነጻ የህግ ድጋፍ እየሰጠ ነው ያለው። እኛ ነጻ የህግ ድጋፉን ዩኒቨርሲቲ በሚሰጥበት ሰዓት ቅድም አቶ መንበሩ ያላቸው መሰረታዊ መስፈርቶችን አሟልተው ወደ ማዕከሎቹ እስከመጡ ድረስ ነጻ የህግ ድጋፉን ሊሰጥ ይገባልና እየሰጠም ያለበት ሁኔታ ነው ያለው። ከዚህ በላይ ግን አገልግሎቱን የሚፈልጉ ነጻ የህግ ድጋፉን አገልግሎቱን የሚፈልጉ ዜጎች ሲመጡ ደህንነታቸውን ማረጋገጥ፣ ከዚያም ባሻገር ደግሞ ለክርክሩ አስፈላጊ ነው የሚባሉትን ማስረጃዎች አጠራቃቅሞ አሟልቶ ይዞ መቅረብ ምናልባት የፍትህ ጉዟችንን በግማሽ ያሳጥርልናልና እዚህ ላይ ትኩረት ካደረጉ ቅድም የጠቀስኳቸው civil societies ወይም ደግሞ በጎ አድራጎት ድርጅቶች፣ ዩኒቨርሲቲ ያቋቋማቸው የነጻ ማዕከል ድጋፍ ማዕከላት እንዲሁም ደግሞ አቃቤ ሕግና ጠበቆች፣ ሌሎችም አካላት ይሰጣሉና ምናልባት ቅድም አቃቤ ሕግ ጋር በተያያዘ አንድ የተነሳ የሚዛናዊነት ጥያቄ አለ፣ የጥቅም ግጭት ጥያቄ አለ።
ጥቅም ግጭ። አዎ
አቶ መንበሩ በሚገባ አስምሮበታል። እኔም ለማጠንከር ያክል አቃቤ ሕግ ብዙን ጊዜ በፍትህ ስርዓቱ ውስጥ ሁለት ወገንተኝነትን ይዞ ይሰራል። ሁለት ወገኖችን ወክሎ የሚከራከርባቸው አለ። አንደኛው ለመንግስት ጠበቃ ነው ወይ ደግሞ ለመንግስት አገልግሎት የሚሰጥ ነው፣ የመንግስትን ጥቅም የህዝብን ጥቅም public interest ን የሚያስከብር ነው።
አዎ
በሌላ በኩል ደግሞ ከህዝቡ ውስጥ እንዲሁ በደል የደረሰባቸው ዜጎች ሲመጡ ለ innocents ወይም ደግሞ ለንጹሃን ወክሎ የሚከራከር ነው። በዚህ ረገድ አቃቤ ሕግን ብዙ ጊዜ ምን ብዬ ገልጸዋለሁ እኔ የመንታ እናት ተንጋላ ጠፋች አይነት ነገር ነው።
አዎ
በአንድ በኩል ድሆች ይኖርበታል፣ በሌላ በኩል የህዝብ interest ይኖርበታል።
አዎ
ይህም በሚሆንበት ጊዜ ግን እንደ መርህ የሚከተለው ትልቁ ነገር አቃቤ ሕግ servant of truth and justice የሚባል መርህ አለ በዓለም አቀፍ ደረጃ ወይም ደግሞ በ philosophy ው የምንከተለው አቃቤ ሕግ የእውነትና የፍትህ አገልጋይ ነው። ማንም ይምጣ ማንም መንግስትም ቢሆን ፍትህን የሚያዋድድ አሰራር እስከሆነ ድረስ እንደ አቃቢ ሕግ ሁልጊዜ ያደላል ተብሎ የሚጠበቀው ለመንግስት ሳይሆን ለፍትህ ነው፣ ለእውነት ነው፣ ለህግ የበላይነት ነውና የሚያደላው።
ለህዝብ። መልካም
እንደው አቃቢ ሕግ ስለሆነ የመንግስት ተቀጣሪ ስለሆነ የመንግስት ሕግ ጠባቂ ስለሆነ የግለሰቦችን መብት ይደፈጥጣል ማለት አይቻልም። ለምን? የህሊና ፍርድ አለበት፣ የህሊና ሚዛን አለበት። የእውነትና የፍትህ አገልጋይ ነው እስከተባለ ድረስ የሚያገለግለው ማንም መጣ ማንም መጣ ይሄን ሚዛን በጠበቀ መልኩ ነው የሚለውን ነገር ለማስመር ስለፈለግኩ ነው።
መልካም መልካም። እንግዲህ ያው እንደ መጨረሻ እኔ ማንሳት የምፈልገው የድህነት ማስረጃ ሙግት የሚቀርብበት ነው። ነገ ከነገ በኋላ የመክፈል አቅም አለው፣ ጠበቃ የማቆም አቅም አለው የሚባል ሙግት በተከሳሽ በሌላው ተከራካሪ ወገን የሚቀርብ ስለሆነ የድህነት ማስረጃ በቀላሉ ስለተገኘ ብቻ ወደ አቃቢ ሕግ ማስረጃን እየያዙ ክሰሱልኝ፣ ጠበቃ ይመራልኝ ማለትም ሌላ በኋላ የሚመጣውንም ክርክር እንዲያስቡበት ለተመልካቾቻችን እንደ ማሳሰቢያ ለመውሰድ ነው። አንዳንዴ ገንዘብ የመክፈል አቅምም እያላቸው ሌሎች ድሆች የሚጠቀሙበትን እንትን አቃቢ ሕግ ሌሎች ድሃ የሚያስተናግድበትን እነሱ መያዝ ስለሌለባቸው ከዚህ አንጻር እንዲታይ ነው። እንግዲህ ፕሮግራማችን በዚሁ እያጠናቀቅን ነው። ብዙ ነገሮችን ለማቅረብ ነበር የመጣ ነው። ነገር ግን ካለን ደቂቃም ከደዋዮቻችንም ጥያቄ ምላሽ ከመስጠት አንጻር ተባባሪ ፕሮፌሰር በላይነህ አድማሱ በባህር ዳር ዩኒቨርሲቲ የህግ መምህርና የነጻ የህግ ድጋፍ ዋና አስተባባሪ፣ እንዲሁም አቶ መንበሩ ማናዬ የአበክመ ፍትህ ቢሮ ዳይሬክቶሬት ዳይሬክተር እዚህ ድረስ መጣችሁ በነጻ የህግ ድጋፍ አገልግሎት የማግኘት መብትን በተመለከተ ሰፊ ማብራሪያ ሰጣችሁናል። በአዘጋጁ ፍስሐ ማስታወቂያና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ላቅ ያለ ነው። ክብረት ይስጥልን። እንግዲህ በሌላም ጊዜ እንደዚሁ እንደምናስቸግራችሁ እዚሁ ቃል እያስገባናችሁ ነው። በሌላ ርዕስ ዙሪያ እንደምትመጡ እናመሰግናለን።
እናመሰግናለን።
የዛሬው የፕሮግራማችን የክብር ስፖንሰር የአማራ ክልል ፍትህ ቢሮ መልእክት እንደሚከተለው አቀርባለሁ። ቢሮው በተሰጠው ስልጣን መሰረት ህግን የማርቀቅ፣ የማበልጸግ፣ አስተያየት በመስጠትና በማሰጠት ያጸድቃል። እንዲሁም የመንግስት ተቋማት ስራቸውን በህግ አግባብ እንዲመሩ የንቃተ ህግ ትምህርት እየሰጠ ይገኛል። ቢሮው የተለያዩ ሰነዶች ህጋዊነትን በማረጋገጥ ውክልናዎችን በማጽደቅ ለመንግስት ከፍተኛ ገቢ እያስገኘ የሚገኝ ተቋም ነው። እንዲሁም የጠበቆችን ፍቃድ አሰጣጥና አስተዳደር አዋጅን በማስተግበር ደረጃ የጠበቆችን ፍቃድ በመስጠት በማደስ እንዲሁም ጠበቆች ፍቃዳቸውን ሲመልሱ በአደራ በማስቀመጥ በዲሲፕሊን ክስ ሲቀርብ የጠበቆችን የዲሲፕሊን ክስ ተቀብሎ የመርምሮ ውሳኔ የመስጠት እንዲሁም የሲቪል ማህበር ምዝገባን እያካሄደ የሚገኘው የአማራ ብሔራዊ ክልላዊ ፍትህ ቢሮ የክብር ስፖንሰራችን ከልብ እናመሰግናለን። የዛሬው የምክረ ህግ ፕሮግራም በዚሁ እናጠናቅቃለን። ይህ ምክረ ህግ ፕሮግራም ወደ እናንተ እንዲደርስ ያደረጉ ሁሉም የአማራ ሚዲያ ኮርፖሬሽን የቴክኒክና የስቱዲዮ ሰራተኞችን ከልብ እናመሰግናለን። ሳምንቱ የሰላም እንዲሆን ተመኘን። ሰላም።